ሰላም ጤና ይስጥልን ተመልካቾቻችን፣ ይህ ኢትዮ ኦንላይን ነው። የዛሬዎቹን ዜናዎች ይዤላችሁ የቀረብኩት እኔ ቤተልሔም ሲሳይ ነኝ። የዜናዎቹ ዋና አዘጋጅ ደግሞ ጌታቸው ወርቁ ነው። ከዜናዎቹ ጋር መልካም ቆይታ። አዲስ አበባ ዩኒቨርሲቲ በተማሪዎቹ ላይ የ86% ክፍያ ጨመረ። አዲስ አበባ ዩኒቨርሲቲ በተማሪዎቹ ላይ የ86% ጭማሪ አደረገ። በክፍያው መጨመር ምክንያት የምዝገባው ጊዜ መስከረም 11 ቢያልፍም እስካሁን በግል ከሚማሩ ተማሪዎች መካከል አንዳቸውም አለመመዝገባቸውን ኢትዮ ኦንላይን ያነጋገራቸው የዩኒቨርሲቲው ማህበረሰብ አባላት ገልጸዋል። የአዲስ አበባ ዩኒቨርሲቲ ሬጅስትራር ጽሕፈት ቤት ኃላፊ በበኩላቸው በሺዎች የሚቆጠሩ ተማሪዎች መመዝገባቸውን ገልጸዋል። ሆኖም ከክፍያ ጭማሪ ጋር በተያያዘ ዝርዝር መረጃውን አልገለጹልንም። ለመመረቂያ ጽሑፍ ለመመዝገብ እያንዳንዱ የግል ወይም ኤክስቴንሽን ተማሪ 18 ሺህ ብር እንዲከፍል ተጠይቋል። ተማሪዎቹ ቅሬታቸውን ለዩኒቨርሲቲው ፕሬዝዳንትና ለንግድ ስራ ትምህርት ቤት ዲን በጽሁፍ አቅርበዋል። በሌላ በኩል ፕሬዝዳንቱ በ2011 የትምህርት ዘመን በዩኒቨርሲቲው የቦርድ አባላት የተወሰነ በመሆኑ ውሳኔው አይቀየርም ማለታቸውን ተማሪዎች ገልጸዋል። በጉዳዩ ላይ ማብራሪያ እንዲሰጡን ለዩኒቨርሲቲው ፕሬዝዳንት ፕሮፌሰር ጣሰው ወልደሃና በተደጋጋሚ ብንደውልም የስልክ ጥሪው አልተመለሰም። ተማሪዎቹ ተመዝግበው ትምህርት የጀመሩት በ2010 የትምህርት ዘመን ማለትም ከቦርዱ ውሳኔ አንድ ዓመት በፊት ነው። በመሆኑም በ2011 ዓ.ም የትምህርት ዘመን የተወሰነ ውሳኔ ይመለከታችኋል መባሉ ህገወጥ መሆኑን የህግ ባለሙያዎች ይናገራሉ። የኢትዮጵያ የኤሌክትሪክ አገልግሎት ዘመናዊ የምድር ለምድር ገመድ አልባ የራዲዮ ግንኙነት በስራ ላይ አዋለ። የኢትዮጵያ ኤሌክትሪክ አገልግሎት ከዓለም አቀፉ ኩባንያ ሞቶሮላ ሶሉሽን ጋር በመተባበር ዘመናዊ የምድር ለምድር ገመድ አልባ የሬዲዮ ግንኙነት በአዲስ አበባና በዙሪያዋ በስራ ላይ አዋልኩ አለ። ተቋሙ ለኢትዮ ኦንላይን በላከው መግለጫ እንደገለጸው ይህ የምድር ለምድር ገመድ አልባ የራዲዮ ግንኙነት የተቋሙን የጥገናና የዝርጋታ ሰራተኞችን ደህንነት ለመጠበቅና በከተማዋ ላሉ ደንበኞች የሚሰጠውን አገልግሎት ለማሻሻል ታቅዶ የተተገበረ ነው። ለሰራተኞቻችን ደህንነትና ለደንበኞቻችን በምንሰጠው አገልግሎት ላይ በጥራት ለመስራት ትኩረት አድርገን እየሰራን ነው ያሉት የኢትዮጵያ ኤሌክትሪክ አገልግሎት ዋና ስራ አስኪያጅ አቶ ሽፈራው ጥላ፣ በዓለም ላይ በስፋት የዋለውን አስተማማኝ የግንኙነት ስርዓት እንድንመርጥም ያደረገን በሰራተኞቻችን ደህንነት የማንደራደር መሆናችን ነው ብለዋል። አገልግሎቶቹ ከሚጀመሩባቸው የተወሰኑ ስፍራዎች የኤሌክትሪክ ኃይል ከፀሐይና ከኤሌክትሪክ የሚያገኙ ሲሆን በማንኛውም ሰዓት ግንኙነቶቹ እንዳይቋረጡ መጠባበቂያ የኃይል አማራጭ እንደሚኖራቸውም ተጠቁሟል። የሞቶሮላ ሶሉሽን የምስራቅ አፍሪካ ማናጀር ዩቫል ሃናን እንደተናገሩት የኢትዮጵያ ኤሌክትሪክ አገልግሎት የሰራተኞቹን ደህንነት ለመጠበቅና የደንበኞቹን አገልግሎት ለማሻሻል የሚያደርገውን ጥረት በማገዛቸው ደስታ እንደተሰማቸው ገልጸዋል። በቀጣይም ይህ የምድር ለምድር ገመድ አልባ የራዲዮ ግንኙነት በሀገሪቱ ባሉ ሁሉም ክልሎች እንዲስፋፋ ለማድረግ ማቀዱንም የኢትዮጵያ ኤሌክትሪክ አገልግሎት አስታውቋል። ሞቶሮላ ሶሉሽን ቀደም ሲል ለፌዴራል ፖሊስ ዘመናዊ የምድር ለምድር ገመድ አልባ የራዲዮ ግንኙነት አውታር መግጠሙንና ስራ ላይ መዋሉን መዘገባችን ይታወሳል። ከህዝበ ውሳኔ በፊት ምቹ የፖለቲካ ምህዳር እንዲፈጠር የሰብአዊ መብቶች ኮሚሽን አሳሰበ። የሲዳማ የክልልነት ጥያቄ በህዝበ ውሳኔ እስኪፈታ ምቹ የፖለቲካ ምህዳር እንዲፈጠር የኢትዮጵያ ሰብአዊ መብቶች ኮሚሽን አሳሰበ። ህዝበ ውሳኔው የሚካሄድበት የጊዜ ሰሌዳ ላይም የጋራ ስምምነት ሊኖር እንደሚገባ ጠቁሟል። ከቀናት በፊት ወደ ሐዋሳ ያቀኑት የኢትዮጵያ ሰብአዊ መብቶች ኮሚሽን ኮሚሽነር ዶክተር ዳንኤል በቀለ የሲዳማ ዞን የክልልነት ጥያቄ ጋር ተያይዞ በእስር ላይ የሚገኙ ዜጎችን ጎብኝተዋል። በርካቶችን ለሞትና ለእስራት የዳረገውም በሲዳማ ዞን ምክር ቤት ለቀረበው የክልልነት ጥያቄ በሚመለከታቸው አካላት ሲሰጥ የነበረው ምላሽ ወቅታዊና ስልታዊ አለመሆኑ ነው ብለዋል። በመጪው ህዳር ከሚደረገው ህዝበ ውሳኔ አስቀድሞም ምቹ የፖለቲካ ሁኔታ መፍጠር እንደሚገባ ኮሚሽነሩ አስታውቀዋል። በተያያዘ ዜና የኢትዮጵያ ብሔራዊ ምርጫ ቦርድ ለህዝበ ውሳኔው አማራጭ ሀሳቦችን የሚወክሉበትን ምልክቶች ዛሬ ይፋ አድርጓል። በዚሁ መሰረት ሲዳማ በደቡብ ብሔሮች ብሔረሰቦችና ህዝቦች ክልል ውስጥ እንዲቆይ እፈልጋለሁ ለሚለው አማራጭ የጎጆ ቤት ምልክት፣ ሲዳማ ራሱን ችሎ በክልልነት እንዲደራጅ እፈልጋለሁ ለሚለው አማራጭ የሻፌታ ምልክት ሆኖ ለህዝበ ውሳኔው ድምጽ መስጫነት እንዲያገለግል የኢትዮጵያ ብሔራዊ ምርጫ ቦርድ ይፋ አድርጓል።
የይዞታ ማረጋገጫ እንዲሰጣቸው ጥያቄ ካቀረቡ አብያተ ክርስቲያናት መካከል በርካቶች አልተሰጠንም አሉ። በአዲስ አበባ የመሬት ይዞታ ማረጋገጫ እንዲሰጣቸው ጥያቄ ካቀረቡ 137 አብያተ ክርስቲያናት መካከል ለ122ቱ እስካሁን እንዳልተሰጠ ተገለጸ። በአዲስ አበባ የሚኖሩ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አብያተ ክርስቲያናት የመሬት ይዞታ ማረጋገጫ ሰነድ እንዲሰጣቸው የጠየቁ ሲሆን፣ ከተማ አስተዳደሩ 89% ለሚሆኑ አብያተ ክርስቲያናት ምላሽ አልሰጠም ተብሏል። አብያተ ክርስቲያናቱ ጥያቄውን ቀደም ብለው ማቅረባቸውን ገልጸው፣ የአዲስ አበባ ከተማ አስተዳደር ዘግይቶም ቢሆን ከሰሞኑ ለ15 አብያተ ክርስቲያናት ብቻ የይዞታ ማረጋገጫ ካርድ ሰጥቷል። የመሬት ባለቤትነት ይዞታ ማረጋገጫ ሰነዶችን ከአዲስ አበባ ከተማ አስተዳደር ምክትል ርዕሰ መስተዳደር ኢንጂነር ታከለ ኡማ በመንበረ ፓትርያርክ ጽሕፈት ቤት ተገኝተው ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ለአቡነ ማቴዎስ ሰጥተዋል። ከፓትርያርኩ ጋር በነበራቸው ቆይታም ለ33 አብያተ ክርስቲያናት በቅርቡ የይዞታ ማረጋገጫው እንደሚሰጥ የገለጹ ሲሆን፣ የ71 አብያተ ክርስቲያናት ጥያቄ ግን በሂደት እንደሚመለስ ጠቁመዋል። ይሁን እንጂ የ71ዱ አብያተ ክርስቲያናት ጥያቄ ለምን እንደሚዘገይ አልገለጹም። ሂደቱ ምን እንደሆነ አላብራሩም ተብሏል። በአዲስ አበባ የሚገኙ አብያተ ክርስቲያናት ከጊዜ ወደ ጊዜ የቦታ ጥበትና የመቃብር ስፍራ እጦት እያጋጠማቸው መሆኑን ከዚህ በፊት በተደጋጋሚ ሲገልጹ ቆይተዋል። በቤተ ክርስቲያናት ላይ እየደረሰ ያለውን በደል ምዕመናንና የሃይማኖት አባቶች በሰላማዊ ሰልፍ፣ በጾምና ምህላ እየጠየቁ መሆናቸው ይታወቃል። በመጨረሻም የወላይታ ባህል ታሪክና ቋንቋ ሲምፖዚየም በወላይታ ሶዶ ከተማ እየተካሄደ ነው። የወላይታ የባህል የታሪክና ቋንቋ ሲምፖዚየም በዛሬው ዕለት በወላይታ ሶዶ ከተማ መካሄድ ጀምሯል። የሀገር ጎብኝን ቀልብ የሚስቡ ተፈጥሯዊና ሰው ሰራሽ፣ የማይዳሰሱና የሚዳሰሱ መንፈሳዊና የቁሳዊ ቅርሶች ባለቤት መሆኑን የወላይታ ዞን ባህል ቱሪዝምና የስፖርት መምሪያ ኃላፊ አቶ ጸጋው ስምዖን ገልጸዋል። የጊፋታ በዓል ከብሔሩ የማይዳሰሱ ቅርሶች መካከል አንዱ ሲሆን፣ የሕዝቦችን መስተጋብር ወደ ላቀ ደረጃ የሚያሸጋግር የአብሮነት፣ የእርቅና የመቻቻል ተምሳሌት ነው ብለዋል። የወላይታ ዞን ዋና አስተዳዳሪ አቶ ዳጋቶ ኩምቤ በበኩላቸው የጊፋታ በዓል የይቅር ባይነት፣ የመተሳሰብ፣ የአንድነትና የጋራ እሴቶች ጎልተው የሚንጸባረቁበት የመቻቻል በዓል መሆኑን አስረድተዋል። በዓሉ የተጣሉ የሚታረቁበት፣ የተራራቁ የሚቀራረቡበት፣ ቂመኝነትና ጥላቻ ተወግዶ በፍቅር የሚተካበት መሆኑን ተናግረዋል። በዓሉ የተጣሉ የሚታረቁበት፣ የተራራቁ የሚቀራረቡበት፣ ቂመኝነትና ጥላቻ ተወግዶ በፍቅር የሚተካበት በዓል መሆኑን ተናግረዋል። ዋና አስተዳዳሪው የአብሮነትና የእርቅ፣ የመተሳሰብና የመቻቻል ተምሳሌት የሆነውን የወላይታ ብሔር የዘመን መለወጫ ጊፋታ በዓል በቀጣይ በዩኔስኮ ለማስመዝገብ ባለድርሻ አካላት የበኩላቸውን እንዲወጡ አሳስበዋል። የዩኒቨርሲቲ ምሁራን በወላይታ ብሔር ባህል፣ ታሪክና ቋንቋ ዙሪያ የሚያጠነጥኑ ጥናታዊ ጽሑፎችን አቅርበው ውይይት አድርገዋል። በተጨማሪም በብሔሩ የጊፋታ በዓል ባህላዊ ዜማና ውዝዋዜ፣ የባህል ምግብና የዞኑ የልማትና የመስህቦች ፎቶ ኤግዚቢሽን፣ የሴቶች ባህላዊ አለባበስና ተያያዥ እሴቶችን የሚያንጸባርቁ ቁሳቁሶች ለእይታ አቅርበዋል። ዘገባው የወላይታ ዞን የሕዝብ ግንኙነት ጽሕፈት ቤት ነው። የዕለቱ ዜናዎች ይህንን ይመስሉ ነበረ። መልካም ጊዜ።